ሰላም ሰላም፣ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። የክርስቶስ ሰላም ለሁላችሁ ይብዛላችሁ በማለት የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ ኢየሱስ ክርስቶስ የክብር ንጉሥ የሆነው የሱዋ አልመሲህ ረብል አልባብ መልኩል ምሉክ የሱዋ አልመሲህ አልሐቅ ወልሐያቅ ወልጠሪቅ ወአጠሪቅ የሱዋ አልመሲህ ኢየሱስ ክርስቶስ እውነት መንገድ ሕይወት የሆነው የሱዋ አልመሲህ ረብል ዓለሚን የዓለማት ሁሉ ገዥ የሆነው ኢየሱስ ክርስቶስ ጌታችን ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ ከሰማይ ወረደች ይሉናል። ከሰማይ የወረደችውን ዛሬ እንቀጥላለን። በእውኑ ከሰማይ ወረደች? ምኒቱ? እንዴት? በምን መልኩ? ለምን? የሚል እኒህ ዶክተር ዛኪር ናይክ ዶክተር የ camel urine በማዘዝ ሙስሊሞችን የ camel urine ወይም ደግሞ የእንግሊዘኛው ይቅርና በተወለድነው አፋችን በፈታንበት በአማርኛው የግመል ሽንት ጠጡ በማለት ብዙዎችን የግመል ሽንት ያ በማጠጣት የታወቁት የ21ኛው ክፍለ ዘመን የታወቁት መጽሐፍ ቅዱስ ሊቅ፣ የቁርአን ሊቅ፣ የአይሁድ መጽሐፍ ሊቅ፣ የሁሉ ሊቅ የሆኑት ዶክተር ዛኪር ናይክ ከሰማይ የወረደች ናት ይሉናል። ከሰማይ የወረደችው እንዴት ነው የወረደችው? ተወርውራ፣ ተወንጭፋ፣ ተውጀምጅማ ወይስ እንዴት ነው የወረደችው የሚለውን እንመለከታለን። ቀድም እንዳየነው በቁጥር 2 ላይ يا أيها الذين آمنوا لا ترفعوا أصواتكم፣ ድምፃችሁን ከፍ እንዳታረጉ፣ ከፍ እንዳታረጉ በነቢዩ ፊት እርስ በራሳችሁ እንደምትነጋገሩት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት የአላህ ጸሎትና ልመና በሳቸው ላይ ይሁንና ይሄንን እንዳታረጉ፣ ብታረጉ ግን ሳታውቁት የዘላለም ጥቅማችሁ እንደሚወገድ እንደሚቀርባችሁ ሲል አላህ አስጠንቅቆ ሙስሊሞችን ድምፃቸውን ዝቅ እንዲያረጉ ከሰማይ ሲወርድ ሲዋረድ የመጣው ቁርአን ይነግረናል። ቁጥር 3 ደግሞ አሁን እንሄዳለን። Indeed, those who lower their voice in the presence of Allah's Messenger are the ones whose heart Allah has refined for righteousness. በእርግጥም ይላል፣ በእርግጥም እነዚህ ድምፃቸውን ዝቅ የሚያደርጉ በነቢዩ ፊት፣ በነቢዩ በአላህ መልእክተኛ ፊት ድምፃቸውን ዝቅ የሚያደርጉ ሁሉ አላህ ልባቸውን ያጸዳው፣ refine ያረገው፣ ለጽድቅ ያዘጋጀው ነው። አላህ ድምፃቸውን ዝቅ ሲያረጉ ልባቸውን አነጻ። አላህ ድምፃቸውን ዝቅ ላረጉ ሁሉ ልባቸውን አነጻ። Wow, wow, wow! ያአላህ፣ ያአላህ፣ ያአላህ። ድምፅ እንግዲህ ለመዳን ምንድን ነው? በነቢዩ ነው የሚወሰነው። በነቢዩ ላይ ድምፅህን ከፍ የምታረግ ከሆነ አድንም፣ አድንም፣ አድንም በፍጹም። ነቢዩ ባሉበት ቦታ ድምፅህን ከፍ አድርገህ ሄሎ አንተ ና ብለህ ሰው ብትጠራ አላህ ልብህን ያጨልመዋል። አላህ እንደዛ ነው የሚለው። ነገር ግን ድምፃቸውን ዝቅ ያደረጉትን ሁሉ አላህ ልባቸውን ለጽድቅ አነጻው። They will have forgiveness and great reward. በአላህ ዘንድም ታላቅ ይቅርታና ታላቅ ሽልማት አላቸው ይላል። አያችሁ፣ የሰው ስራ ሰው የሰራው ለሰው ጥቅም ለሰው ሲል ሰውን ለሰው። ስለዚህ ይሄ ቁርአን ወረደ የተባለው ለሙሐመድ ጥቅም እንጂ ለአንተና ለእኔ ለእናንተ ለሙስሊሞች ጥቅም አይደለም። ይሄ የውሸት fabrication ነው። እውነትም አንዲትም እውነት የለበትም። አንዲትም እውነት የለበትም። የሰው ስራ ነው።
እንዲያውም ቁርአን እኮ ይናገራል። ብዙዎች የተረት ተረት የቀደሙ ሰዎች ተረት ተረት ነው ይሉታል ይላል። እውነት ነው፣ ተረት ተረት ነው። ድምፅህን ከፍ ማድረግህ ማነስህ እንዲህ ይላል። ኦ ወገኖች፣ ይሄ ከአላህ መጣ የምትሉት አንድም የመጣ ነገር የለም። ይልቅስ ወደ ብርሃን እንድትመጡ፣ ወደ ክርስቶስ እንድትመጡ፣ በክርስቶስ በማመን የሚገኘውን የዘላለም ሕይወት እንድትወርሱ፣ በከንቱ መንገድ ሄዳችሁ የዘላለም ከንቱነት እንዳያገኛችሁ ጸሎቴ ምኞቴ ነው። ሁልጊዜ ለእናንተ ይሄ ነው ያለኝ። መጽሐፋችን እንዲህ ይላል፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁሉ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ፣ እግዚአብሔርን በመፍራት ኑሩ። ከአባቶቻችሁ ከወረሳችሁት እንደዚህ ግን እንደ ሙስሊሙ ያን ነው። ከተረት ተረት ከሙስሊም ተረት ተረት አይደለም፣ ከአይሁድ ተረት ተረት አይደለም። ከአባቶቻችሁት ከወረሳችሁት ከንቱ ኑሯችሁ በሚያልፍ ነገር ወይም ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት በሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩ ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይሄ ነው ይላል። አቤት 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 አቤት! ይሄ ነው የእውነት ቃል። Okay፣ የተወለድነው ከሰማይ ነው። ጉዟችን ከሰማይ ነው። ኑሯችን በሰማይ ነው። አባታችን በሰማይ ነው። ቤታችን በሰማይ ነው። ህልውናችን በሰማይ ነው። ሁሉ ነገር ለሰማይ። ድምፅህን ከፍ አድርገህ ዝቅ አድርገህ የዘላለም no። ኃጢአትን ይቅር የሚለው የእግዚአብሔር ልጅ ኢየሱስ ክርስቶስ የክርስቶስ ደም ነው። እንደ በግ ደም በደሙ ተዋጅተን ነጽተን በእግዚአብሔር ፊት ለዘላለም የመኖር እድል ፈንታለን። በዘላለም እኔ ቅዱስ ነኝ ነው የተባለው እንጂ በሰማየ ሰማያት 72 ሴቶችን በማግባት እነሱ ጋር በመተኛት ይህ የከንቱ የተረት ተረት ነው። አረቦችን አታለለ ነቢዩ መሐመድ፣ እናንተንም አሁን አታለዋል። ስለዚህ ትወጡ ዘንድ ከጨለማ ወጣችሁ ብርሃን ወደሆነው ወደ ክርስቶስ ትመጡ ዘንድ ዛሬም አደራዬን አደራ በሰማይ አደራ በምድር እላችኋለሁ። አስቡ፣ ሕይወት አንድ ነው። ሁለተኛ መምጣትና እንደገና ማስተካከል አይቻልም። አንዴ ከነቃችሁ ከእንቅልፍ እንደምትነቁ በጥፋት ፍርድ ወድቃችሁ ከነቃችሁ አለቀ። ከዛም ጥርስ ማፋጨት፣ ዋይታ፣ ለቅሶ ይሆናል እንጂ አንዳችም ደህንነት አታገኙም። በእስልምና አንዳች ደህንነት የለምና ተረት ተረት ነው። እስልምና የተረት ተረትና የሰው ስራ የሰው ልብ የተጸባረቀበት ቁራን ተብሎ ይጠራል። የሰው ልብ ሙሉ በሙሉ የሰው ስራ ከንቱ የሆነው የማያድን የማይታደግ የከንቱ ስራ የሞላበት መጽሐፍ የቁርአን መጽሐፍ ነው። ስለዚህ ወገኖች ሐዲት ይሁን ቁርአን ይሁን ምን ይሁን ተስፋችሁ የእኔ ተስፋ የሆነው የብዙዎች ተስፋ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እሱን እንዳታጡ አደራ በሰማይ አደራ በምድር እላችኋለሁ። በሌላ ፕሮግራም እስክንገናኝ ሰላም ሁኑልኝ። Bye።